ሰላም ሰላም የዳዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ሰላም ነን። እንዴት ናችሁ እናንተ? እንኳን አደረሳችሁ ለ2015። ዘመኑን የሰላም የፍቅር ያድርግልን። እንዴት ነው በእናንተ ጋር? በእኛ ጋር እንግዲህ ሁሉም ነገር ቀርቧል። ኑ በእናታችሁ እንቃመስ ነው የሚባለው፣ እንቅመስ። ምክንያቱም ዛሬ በስራ ላይ ነን። እውነት ነው የምለው። ምክንያቱም እንደኛ የሆነ ደግሞ እንዲሁ ይኖራልና ያንንም በማሰብ እኛም ደግሞ ስራ ላይ ነን። ዛሬ ያከበርነው እንደዚህ ነው። ይህን ይመስላል። ኑ እና አብረን እንቅመስ። ያዙ። ኬክም ጋግረናል፣ ዳቦም ጋግረናል። የለ ያዢ ያዢና ከጎንሽ አድርጊው አዲ። Okay፣ መጀመሪያ ምግቡን እንብላ። Okay እንብላ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዶሮም ሰርተናል። እውነቴን ነው የምላችሁ። ዛሬ ግን ይህን ያክል ተዘጋጅተናል ብዬ አልላችሁም። ምክንያቱም የሩጫ ስራ ነው። ምንም ስራ ላይ ረፍት አጣን እና ያው በረፍት ላይ ሲሆን ነው በዓል ደስ የሚለው። እኛ ደግሞ በጣም ወከባ በዛብን። በቃ ዶሮ ብቻ ነው የሰራ ነው። ይህንኑ እንግዲህ እግዚአብሔር ይባርክንን። በዓሉን የአዲሱን ዘመን ደግሞ አርፈን ሁላችንም በየቤታችን የራሳችንን ቤት ሰጥቶን እግዚአብሔር ሁሉም ያሰበው ተሳክቶለት፣ የታመመው ተሽሎት፣ የተሰደደው ወደ ሀገሩ ገብቶ፣ የታሰረው ተፈቶ እግዚአብሔር መልካም ዘመን ያደርግልን ለሁላችንም። እናንተ እንዴት ነበረ አዲሱ ዓመት? ምንም የምታስታውሱት ነገር የለም? በሀገራችን እኔ አዲስ አበባ አበባዮሽ አውቃለሁ። በገጠር ግን ምንም የማውቀው ነገር የለም። በነገራችን ላይ እኔ የገጠር ልጅ ነኝ። ይሄ ማይታፈር ነው። የለ ይኸው እንጀራም ጋግረናል ዛሬ እግዚአብሔር ይመስገን። ወጎጉ ወጎጉ አልቀረም አይደለም። ሚኪ እንኳን አደረሳችሁ በይ፣ ሳትታይ በይ፣ ሳትታይ አዲ እንዲሁ ብቻ እንኳን አደረሳችሁ በያቸው። በቃ ቤተሰቦቻችንን እሺ በቃ እና አዎ ርቧታልና አንዷ ጓደኛችን አልቻለችም። ስለዚህ
ምራቋን እየዋጠች ነው ላጉርሳት።
ያው እንግዲህ ግድ ነው።
መልካም በዓል ይሁንላችሁ።
ጠላ ጠምቀናል። ኑ በእናታችሁ ኑ ኑ ኑ። እሺ እንግዲህ በልተናል ጠጥተናል። የዳዳ ቤተሰቦች ለእናንተም በያላችሁበት መልካም በዓል ይሁንላችሁ። ምንም ደግሞ ዝግጅትም ያላደረጋችሁ እንዳይሰማችሁ፣ ባለንበት ያለንበት ይወስናል። ሁላችንም ሁሉም ሰው ላይ ሞላለት ይችላል። እኛም ስራ ላይ ነን። ስራ ላይ በሆንበት ሰዓት ምንም ሊከፋችሁ አይገባም። አይዟችሁ፣ በርቱ። ባለንበት አገራችንን ሰላም አድርጎንን ሰላም ሲሆን በሀገራችን ሲሆን ብቻ ነው ሁሉ ነገርና ደስ የሚለው። እንዳይከፋችሁ በሰው ቤት እውነት እኛም እንደዚህ እያየን ነው። አዩን አላዩን እያልን ነው። ማክበር አይደለም ያከበር ነውና ማክበር ማለት ተረጋግቶ አዲስ ልብስ ለብሶ በሀገራችን የምናውቀው እንደዛ ነው። እኛ ደግሞ አሁን የመንቀጥቀጥ ስራ ነው እየሰራን ያለ ነው እና ይህን ሁሉ ተሟልቶንን እግዚአብሔር አምላክ በሀገራችን በቤታችን እንድናከብር ያብቃን። መልካም በዓል ይሁንላችሁ። ያሰባችሁት ይሳካላችሁ። በአዲሱ ዓመት አዲስ ነገር የምንሰማበት ነው። እናንተም አሜን በሉ። አገራችንን ሰላም ያድርግንን፣ ኢትዮጵያን ይጠብቅንን፣ ሕዝቧን ይጠብቅንን። ለሚቀጥለው በሰላም ያድርሰን። እግዚአብሔር አምላክ የዓለም የጥጋብ የሰላም ያድርግንን ዓመቱን። በያላችሁበት ሰላም ቆዩን። ሰላም ጊዜ ይሁንላችሁ ለሁላችሁም። ምንም ምንም በዓል ደግሞ ያላከበራችሁ እህቶቼ እንዳይሰማችሁ፣ ለሁሉም ቀን አለው። እኛም አከበርን አይባልም። እውነት ነው ለመናገር እንዲሁ ዝም ብሎ ወጉ እንዳይቀር ነው እንጂ እንዲህ እየተሯሯጡ በዓል ምንም አይመስልም። እና እግዚአብሔር ብቻ ሁሉንም ነገር እንደ ሀሳባችን ያሳካልን። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላም ሁኑልኝ።